ምን ይሆን ዛሬ? መዓት ነዋ፣ መዓት ነዋ። እንዴ አገልግሎት ጣዖት እንደሚሆን ታውቃላችሁ? አታገለግልም ብትባል በሰላም አዎ አታገለግልም okay ብለህ ትቀመጣለህ። እንዴት ነው የማላገለግል ብለህ anything ጣዖት መሆን ይችላል። ምንድን ነው የምታወሩት? Anything። ኧረ በፈጠራችሁ እንደማያውቅ ሰው አትሁኑ። በእናትህ እንዴ ጣዖት እዚህ ስር ነው ያለው። እዚህ ስር ነው ያለው። ሩቅ እንዳይመስላችሁ ጣዖት ማለት የትኛውም ነገር ጣዖት የመሆን አቅም አለው። የእግዚአብሔርን ቦታ ለመውሰድ ያላሰፈሰፈ የለም። ምንድን ነው የምትሉት? ያላሰፈሰፈ ነገር የለም። እያንዳንዱ ነገር በቃ የእኛን attention ለመውሰድ የሚፈልግ ነው። ያኔ ነው ጣዖት የነበረው። አሁን ጣዖት አለ እንዴ? ደግሞ ጣዖት፣ ኧረ በኢየሱስ ስም ጣዖት ጣዖት አሁን የለም ትሉኝ ይሆናል። Anything can be ጣዖት። ጣዖት ማለት statue ማለት እንዳይመስላችሁ። ይሄ ጓሮ በድንጋይና በእንጨት የተቀረጸ የተቀመጠ ነገር ጠዋት 6 ሰዓት ላይ ሄደን እየሰገድን ማታ 12 ሰዓት ላይ ሰላም ሰላም እየሰገድን የምንመለስለት ድንጋይና እንጨት። አረ ዘመኑም አይፈቅድም። አሁን ጓሮ እኛ ጓሮ በድንጋይ የተሰራ እንትን አለ ብል አትቁብኝም እናንተ ራሱ ዘመኑ ራሱ መሳቂያ ነው የሚያደርገኝ። ጣዖት every time ራሱን ይቀይራል። ጣዖት ማለት የትኛውም attention ኣችንን የወሰደ ነገር ማለት ነው። የትኛው ያለሱ አልኖርም ያልነው ነገር ሁሉ ጣዖት ነው።
ማዶ Tube. ማዶ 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 Tube. ማዶ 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 Tube.
ስለ ተሃድሶ ነው የእግዚአብሔርን ቃል አብረን የምንመለከተው። ስለ መመለስ፣ ወደ ቀድሞ ቦታ ስለ መመለስ። እግዚአብሔር አንድ ቦታ ነበርን። በጊዜ ሂደት ተንሸራተትን ተንሸራተትን ተንሸራተትና የሆነ ቦታ ሄድን። እግዚአብሔር እንዴት አድርጎ እዛች position ላይ እዛች የመጀመሪያው ቦታ ላይ እንዴት እንደሚያመጣን በደንብ አድርጎ ያውቅበታል። ክብር ለሱ ይሁን። ስለዚህ የተስፋ መልእክት ነው ይዤ የምቆመው። ይመልሰናል ነው። ክብር ለእግዚአብሔር ይሁን። ምንም አትጠራጠሩ፣ እግዚአብሔር ይመልሰናል። እኛ admit እናርግ ብቻ ሸርተት ማለታችንን በግል ሕይወታችን፣ family ያችንን፣ church ን ስንመለከት አሉ ባይሆን የምንለው ምንም እንደው ሌላ ሰው ላይ መጠቆም አያስፈልግም። በራሳችን ሕይወት ባይሆን ጌታ እኔ እኮ እንደዚህ አልነበርኩኝም እኮ፣ ምን ስሆን ነው እንደዚህ ሆንኩት? ምን ስሆን ነው እንዲህ ትርምስምስ ያለ ነገር ውስጥ የገባሁት? ምን ስሆን ነው እንዲህ ልቤ ክፍል ያለው? አንተም ብቻ አልነበር የምፈልገው፣ አንተም ብቻ አልነበር የማመልከው። ዛሬ እኮ እኔ ላይ ጣዖት ያልሆነ ነገር የለም። ያም እኔ ቢሆን ደስ ይለኛል፣ ያም ልቤም ቢወስደው ደስ ይለኛል፣ ያም እያልን እንሟገታለን አደለ ከራሳችን ጋር። በመሰረቱ ይሄ የጤንነት ምልክት ነው። Admit ማድረግ ከመስመር ወጥቻለሁ፣ አረ እየተበላሸብኝ ነው ይሄ ነገር ማለት እኮ ለፈውስ አንድ መንደርደር ውስጥ ነው ያለነው ማለት ነው። እና እንዴት ነው የሚመልሰን? በምን አወክ? ስታስበው ስታስበው ነው የሚመልሰን የመሰለህ ካላችሁኝ፣ ሳስበው ሳስበው አይደለም፣ መልሶ ያውቃል እግዚአብሔር። መጽሐፍ ቅዱሳችን ላይ እንዴት እንዴት አድርጎ እንደመለሳቸው ግለሰቦችን ሊሆን ይችላል፣ የቃል ኪዳን ሕዝብን ሊሆን ይችላል። ከእግዚአብሔር ቃል ውስጥ እንመለከታለን። እና ዛሬ ምሽት የምናየው ዘፍጥረት ምዕራፍ 35፣ ዘፍጥረት ምዕራፍ 35 ከቁጥር 1 እስከ ቁጥር 15 ያለውን ነው። በያዕቆብ ሕይወት ውስጥ እግዚአብሔር እንዴት አይነት ተሃድሶ እንዳመጣ፣ እንዴት አድርጎ ወደሚፈልገው ቦታ ላይ እንደመለሰው ያዕቆብን የምንመለከትበት ክፍል ነው ዛሬ አብረን የምናሳልፈው ማለት ነው። ይሄ አሁን የገና ሰሞን ነው። ቅድም ቴዲዬም ሲናገር ነበረ። የገና ሰሞን አንዱ ከሚደረጉ ነገሮች መካከል ቤት ማጽዳት ነው አይደለም? በዓል ስለሆነ ቤት እናጸዳለን። ፎቶግራፎች ይወለወላሉ፣ አቧራ አቧራ ይይዛሉ። አይመስሉም? እንዲህ ዝም ብለን ስናያቸው ደህና ይመስላል፣ ግን ጨርቅ አምጥተን ስንወለውለው በደንብ አቧራ አለው። ግድግዳዎቻችን የሸረሪት ድር ምናምን አንዳንድ ቦታዎች ጥግ ጥግ ላይ እንደዚህ እናጸዳዳለን እና የሚራገፉ ነገሮች አሉ። ይራገፋል፣ ይስተካከላል፣ ይታደሳል። ቆሽሾም ከሆነ ግድግዳ ቀለምም ሁሉ እስከ መቀባት ድረስ ልንደርስ እንችላለን። አዲስ አይደለም የምንሰራው፣ አዲስ ቤት አይደለም፣ ማደስ ነው፣ ማስተካከል ነው። የነበረ ነው፣ ግን ትንሽ polish መደረግ ይፈልጋል። በቃ እንዲህ ጠረግ ጠረግ ምናምን መደረግ የሚፈልግ ነገር አለና የበዓል ዕለት በጣም በቃ shine አድርጎ የሚያምር ሆኖ ደስ ብሎን እንድናሳልፍ እናደርጋለን። የክርስትና ሕይወት ወይ መንፈሳዊ ጉዞም ልክ እንደዛ ነው። የሆኑ አመታቶች ሲቆጠሩ የመዛግ ነገር ይመጣል።
ቆሸሽ የማለት ነገር ይመጣል። በቃ polish መደረግ ይፈልጋል፣ እንደገና መጠረግ ይፈልጋል፣ ጸዳ ማለት አለበት። አለበለዚያ ዝም ብሎ በዛው ከተተወ end up የሚያደርገው በጣም በሚያስጠላ ደስ በማይል ሁኔታ ውስጥ ሊሆን ይችላል። እና በያዕቆብ ሕይወት ውስጥ እግዚአብሔር እንዴት አድርጎ ተሐድሶ እንዳመጣ በጣም ነው የምደነቀው። መንገዷ ጥሩ አይደለች። ማለት ያዕቆብ ወደ ተሐድሶ የመጣባት መንገድ ለማንም አያድርስ የምታስብል አይነት ናት። በጣም painful የሆነ ጎዳና ተጉዞ ነው እግዚአብሔር የሚፈልገው ቦታ የመጣው ያዕቆብ። ይሄ የእግዚአብሔር የሁል ጊዜ መንገዱ ነው ወይ? አይ፣ እንደዛ ለማለት አልደፍርም። የሁል ጊዜ መንገዱ አይደለም። ከዛ በፊት እግዚአብሔር እድሎችን ይሰጣል። በጣም pain በሌለበት በጣም smooth በሆነ መንገድ ምልስ እንድንል ይፈልጋል። No ካልን ግን አትቀርም፣ ያቺ tragedy አትቀርም። የሚገርማችሁ ነገር ትመጣለች በህይወታችን ውስጥ። ደስ አትልም፣ ግን ምን ይደረግ፣ በቃ እግዚአብሔር ስለሚወደን ዝም ብሎ አይተወንም። በቃ ይመልሰናል፣ ያድሰናል እንደገና። እኛ አሁን የወንጌል አማኞች ያዕቆብን ስናስብ በጣም ቶሎ ከሚመጡልን የመጽሐፍ ቅዱስ ጥቅሶች አንዱ ዘፍጥረት 28 ነው። ከቤት የወጣ ዕለት እግዚአብሔር ያናገረው ማለት ነው አይደለ? አሁን እሱን አንረሳውም፣ በጣም እናውቀዋለን። ሌላው ላባ ቤት ቆይቶ ሲመለስ ወንድሙን ኤሳውን ፈርቶ በያቦቅ ወንዝ ወደዛ ሚስቱን ልጆቹ ምናምን አሻግሮ ከእግዚአብሔር ጋር የታገለበት ሌሊት፣ ይቺ ቦታ ጵኒኤል ነው መባል ያለባት፣ ፊት ለፊት አይቼዋለሁ እግዚአብሔርን ሰውነቴ ድና ቀረች ያለበት ነው። በጣም ደስ ይላሉ ሁለቱም። ግን የሚገርማችሁ ከቤት የወጣ ዕለት፣ ያዕቆብ ከቤት የወጣ ዕለት ከእግዚአብሔር ጋር ተነጋገረ። ከእግዚአብሔር ጋር ሲነጋገር ስለት ተስሎ ነበረ። ዘፍጥረት ምዕራፍ 28 ላይ ስለት ተሳለ። ስለት ሰው ይሳላል። አሁን ዛሬ የዓመቱ ገብርኤል ነው። አታውቁም? ቁልቢ እንደሆነ አታውቁም? ዛሬ የዓመቱ ገብርኤል ታህሳስ 19 እና ሐምሌ 19 ይከበራል የዓመቱ ገብርኤል ተብሎና ብዙ ሰው ስለት የሚያስገባበት ቀን ነው አሁን የዛሬው ቀን። እንዲህ ቢሆንልኝ ብሎ ወይ መስከረም ላይ ተስሎ የሆነ ነገር ተስሎ ከደረሰለት ያንን ስለት ያደርሳል። መቼ ለገብርኤል ለሚካኤል መሳል እንደተጀመረ ባላቅም፣ ግን መጽሐፍ ቅዱስ ላይ ቀጥታ ለእግዚአብሔር ግን ሰዎች ይሳሉ ነበር። ከነሱ አንዱ ያዕቆብ ነው። ለምንድን ነው ያዕቆብ የተሳለው? እግዚአብሔር ከቤት የወጣ ዕለት ያዕቆብን ያናገረው ነገር የሚሆን አይመስልም። ይኸውላችሁ እናት አባቱ ቤት እያለ አንድ ቀን የእግዚአብሔርን ድምፅ አልሰማም። Ordinary የሆነ ኑሮ ነበር የሚኖረው። በቃ ድምፅ የሚያውቀው የእናቱን ምክር ይማከር አይደል? ከእናቱ ጋር የእናቱን በደንብ ያውቃል። የአባቱን ድምፅ ያውቃል። የወንድሙን የኤሳውን ድምፅ ያውቃል። ምናልባት የሰፈር ሰው ድምፅ ያውቅ ይሆናል። ከዚህ ውጪ ሌላ ድምፅ አያውቅም ይሄ ልጅ። እግዚአብሔር ግን ይፈልገው ስለነበረ በጣም በማትገምቱት ሁኔታ ከዛ ቤት ወጣ ይሄ ልጅ። ያው ወንድሙን አታሎ አባቱን አታሎ በጣም የሚታገል ልጅ ነው ያዕቆብ። ምን አይነት nature እንደሆነ አላውቅም። እናቱ ሆድ ነው ትግል የጀመረው። ከተወለደ በኋላ እንዳይመስላችሁ እናቱ ሆድ ውስጥ ሆኖ ይታገላል ከወንድሙ ጋር፣ ከኤሳው ጋር ታግሎ ነው ከሆድ የወጣው። ራሱ ይይዛል፣ ተረከዝ ይይዛል ሆድ ውስጥ ሆኖ። ከወጣ በኋላ ከወንድሙ ጋር ይታገላል። ለምን? በጣም በረከት የሚወድ ልጅ ነው። በኩር ኤሳው ነው፣ ቀድሞ የተወለደው እሱ ነው። መንታ ቢሆኑም ቀድሞ የተወለደው የወጣው እሱ ነው። ስለዚህ ያውቀዋል። በእነሱ culture ብኩርና የእሱ እንደሆነ ያውቃል። Blessing ም የአባት blessing ም ቀጥታ ለኤሳው እንደሆነ ያውቃል። ሁለቱንም ወስዶበታል። የሚገርማችሁ አንዱን በምስር ወጥ ነው የወሰደበት። ምስር ወጥ ሰርቼ ላብላህና ብኩርና ስጠኝ። ብኩርና ስም ነው የተረፈኝ፣ ምን ይሰራልኛል? ውሰደው ብሎ ሰጥቶታል ብኩርናውን በምስር ወጥ። በዚህም አልበቃውም። አባቱን በአይን ነው communicate የሚያደርገው። ይስሐቅ already አርጅቷል። Family ውን communicate የሚያደርገው በእንትን ነው፣ በጆሮ በመቅመስ በምናምን፣ ይሄ ምግብ በመቅመስ በጆሮ በመዳሰስ ነው እንጂ አይኑ አይሰራለትም። እቺን የአይኑን አለመስራት ተጠቅመው ርብቃ እናትየውና ያዕቆብ የሰሩት ተንኮል አለ እዛ ቤት ውስጥ። አባትህ ያለችው በረከት አንድ ናት። እሷን በረከት እንዲባርክህ ምን ምግብ እንደሚወድ አውቃለሁኝ። ያችን ምግብ ስራለትና አቅርብ፣ ከዛ ባርከኝ በለው። ቢያቅብኝስ ግድ የለህም እንደዚህ አድርገህ ታታልለዋለህ። እሱ ጸጉራም ነው፣ እኔ ጸጉራም አይደለሁም። ድብዳብ አለብስሃለሁ፣ ይሄ በግ ጸጉር እንትን አለብስሃለሁ። እሱ በአይን communicate አያደርግ፣ በማሸት ነው፣ በማሽተት ነው፣ በመቅመስ ነው። እያው እየተጠራጠረ ያዕቆብ እየተጠራጠረ አታለሉት። አረ ይሄ ድምፅ ይላል። No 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 no፣ ኤሳው ነኝ ይላል። ግን ኤሳው አይደለም ይሄ ድምፅ። እንደዚህ ዳሰስ ዳሰስ ሲያደርገው የኤሳው ይመስላል።
እሺ ብሎ ባረከ። ኤሳው ከአደን ሲመጣ አባዬ ባርከኝ አለው። ስንቴ ነው የምባርከው አለ። እንዴት ባረከው አይደለም እንዴ ቅድም? አወቀ። ወሰዳት ማለት ነው። እችንም ብኩርና እችንም በረከት ወሰደብኝ ማለት ነው አይደለ አለና ሲዝት እናትየው ምን አደረገች? በቃ ያዕቆብ እንግዲህ የሰራነው እንትን አላስኬደንም። ወንድም ያለ ላባ የሚባል ላንተ አጎትህ ነው፣ እሱ ጋር ሽሽና ተደበቅ አለችው። ምንም ምርጫ የለውም። ከቤት በቃ መውጣት ነበረበት። የቤት ልጅ ልብ አድርጎ የጓዳ ወጥ አካባቢ ምስር ወጥ፣ ስጋ ወጥ ምናምን ከዚህ ውጭ አያውቅም። እሱ የ kitchen ልጅ ነው። በቃ ምንም ከዚህ ውጭ አያውቅም። የጾም ያውቃል፣ የፍስክ ያውቃል። በቃ ሌላ ምንም የሚያውቀው ነገር የለም። ወጣ፣ የቤት ልጅ ወጣ። እግዚአብሔር ግን ይጠብቀው ነበር። የሚገርማችሁ ሊያናገረው ለምን ቤት እያለ አላናገረውም? እሱ ጆሮ የለውም። እሱ ከእናቱ ጋር ነው በጣም friend የሆነው። እሱ ከአባቱ ጋር ነው። እሱ ከወንድሙ ጋር ነው። በቃ እንደዚህ ደጅ መውጣት አያውቅም። ወጣ። የወጣ ዕለት አጎቱ ቤት ሳይደርስ መንገድ ላይ ፀሐይ ጠለቀችበት። የቤት ልጅ ደጅ አደረ ለመጀመሪያ ጊዜ። ድንጋይ ነው የተንተራሰው። ቤት እያለ የእናቱን ክንድ ነው የሚንተራሰው፣ የእነሱን ትንፋሽ ነው ምናምን እንትን የሚያደርገው። በቃ በጣም secured የነበረ ልጅ ነው። ለመጀመሪያ ጊዜ ወጥቶ ደጅ ያደረ፣ ድንጋይ ተንተርሶ እንቅልፍ እንዴት እንደወሰደው ራሱ ይገርመኛል። ውርጩ ምኑ ፍርሃት አይዘውም እንዴ? አውሬ ቢበላኝስ ምናምን ብሎ እንኳን አይደነግጥም። በቃ እግዚአብሔር ይፈልገው ስለነበረ deep sleep። ምክንያቱም ህልም አየ ነው የሚለው። ህልም በደንብ እኮ ካልተኛችሁ ቅዠት ነው፣ በደንብ ከተኛችሁ ህልም ነው። ስለዚህ በደንብ ተኝቷል ማለት ነው ያዕቆብ። በደንብ ስለተኛ እግዚአብሔር መጥቶ በህልም ያናገረው ነበረ። እና የሚነግረው ነገር እንደዚህ desperate ለሆነ ከቤት ወጥቶ ለማያቅ ልጅ ምናምን የሚሆን አይመስልም። የሚገባለት promise እግዚአብሔር አባትህ አያትህ የቃል ኪዳን ልጆቼ ናቸው፣ አውቃቸዋለሁ። ለእነሱ የገባውን ኪዳን እቀጥላለሁ ካንተ ጋር እያለ ያናግረዋል። ደግሞ በምትሄድበት መንገድ እኔ ካንተ ጋር እሆናለሁ። እናቱ እንኳን እኮ አብረው የለችው፣ አባቱ አብሮት የለም፣ ማንም አብሮት የለም። እግዚአብሔር የሰማይ አምላክ ግን ስትሄድ፣ አሁን ላባ ጋር ስትሄድ አብሬህ እሆናለሁ፣ እዛ ስትቆይ አብሬህ እቆያለሁ፣ ስትመለስ አብሬህ እመለሳለሁ እና እዚሁ እዚሁ ቦታ አመጣሃለሁ፣ ባርክሃለሁ፣ ለበረከት ትሆናለህ እያለ promise ሲገባለት ምንድን ነው ይሄ ነገር ብሎ በጣም ግራ ገባው። በኋላ notice አደረገ፣ እግዚአብሔር በዚህ ስፍራ ነበር፣ እኔ እንደው አልገባኝም እንጂ አለና የ excitement ኡ ነው እንግዲህ ስለት ውስጥ እንዲገባ ያደረገው። ተሳለ። ከመለስከኝ አለ በቃ እግዚአብሔር ሆይ፣ ሎዛ የምትባል ቦታ ላይ ነው ያቺ ቦታ፣ ሎዛ ነው ስሟ። እዚች ቦታ ስንት ዓመት እንደምቆይ አላቅም በጉዞዬ፣ እዚች ቦታ ያልከኝን አድርገህ በህይወቴ ከመለስከኝ በቃ ይኸው እሳላለሁ፣ ካበላኸኝ ካጠጣኸኝ እዚህ ቦታ ከመለስከኝ ብሎ እሳላለሁ አለ። እዛ መሰዊያውን አዘጋጀ። ቤቴል አላት ያችን ቦታ። ቤቴል ማለት ቤትና ኤል ተዳምረው ማለት ነው። ቤት በዕብራይስጥ ቤት ነው። እኛም ከነሱ ወስደን ነው ቤት የምንለው፣ ያው ቋንቋ ይወራረሳል። ኤል እግዚአብሔር ነው። ቤቴል ማለት የእግዚአብሔር ቤት ማለት። ስለዚህ ይሄ ቦታ የእግዚአብሔር ስፍራ ነው። እግዚአብሔርን ያየሁበት፣ እግዚአብሔርን የሰማሁበት፣ አዲስ የህይወት ጉዞ የጀመርኩበት፣ በቃ ታሪኬ complete የተቀየረበት ቦታ ነው። ይሄን ልረሳው አልችልም በህይወቴ። አንድ ሰው እኮ አይደለም ያናገረኝ፣ የሰማይ አምላክ እኮ ነው ያናገረኝ። የአባቶቼ የአያቶቼ አምላክ እኮ ነው ኪዳኑን እንደገና ከኔ ጋር ያደሰው። ይሄ እንዴት ይረሳል? ይሄማ ቤቴል ነው፣ ይሄማ የእግዚአብሔር ስፍራ ነው ብሎ ስሙን ሰይሞ እዚሁ እንገናኝ ብሎት እግዚአብሔርን ስለት ተስሎ ሄደ። ሄዶ እዛ የቆየውን አልነግራችሁም፣ ታውቁታላችሁ። በጣም familiar የሆነ ታሪክ ነው ለእኛ ለ evangelical church members። ቆይቶ ሲመለስ ወንድሙ ኤሳው ጋር settle ስላላደረገ ያንን ግጭት አይለቀኝም ብሎ ፈራ። እሺ ምንድን ነው የማደርገው? በቃ ሁሉንም የለፋውባቸው በረከቶች ያልኳቸውን በሙሉ ከያቦቅ ወንዝ ወዲያ ላሻግራቸውና በቃ እንደፈረደብኝ ልታገል። ታጋይ ነው ልጁ። ከወንድሙ ጋር ይታገላል፣ ከአባቱ ጋር ይታገላል፣ ከአጎቱ ጋር ይታገላል። ታግሏል እኮ አጎቱ ጋር ሄዶ ምን ትሸውደኛለህ ሁሉ ይላል እኮ። መጨረሻ ከእግዚአብሔር ጋር መታገል ጀመረ። ታግሎ አሸነፈ። አሸነፈ። እግዚአብሔርን ታግሎ አሸነፈ። ከዛ ያዛን ቦታ ስም ጵንኤል አለው። በቃ ፊት ለፊት እግዚአብሔርን አይቼዋለሁ ብሎ ጵንኤል አለ። አሁን ምንድን ነው የምትጠብቁት እናንተ? ቤቴል ይመጣል ብላችሁ ነው አደለ? ቤቴል አይመጣም ያዕቆብ። ለምን? እኔ እንጃ። ቤቴል አይመጣም፣ ይዞራል፣ wander ያደርጋል። ዝም ብሎ እዛ አካባቢ ይዞራል። ሴኬም ምናምን ይሄዳል እንጂ ቤቴል አይመጣም። ቤቴል አይደለ እንዴ promise ኡ ከእግዚአብሔር ጋር? ለምንድን ነው የማይመጣው? እኔ እንጃ።
እግዚአብሔር የሚፈልገን ቦታ እንድንመጣ እድሎችን ይሰጠናል። እግዚአብሔር እድሎቹን ካልተጠቀምንባቸው horrible የሆነ ነገር happen እንዲያደርግ እግዚአብሔር allow ያደርጋል። It's very tough። ማወራላችሁ ነገር ይገባኛል፣ ደስም አይልም። በሰላሙ በደህናው ቀን እድሎችን እግዚአብሔር ያመቻችልናል፣ የሚፈልገን ቦታ እንድንመጣ ማለት ነው። ይሄ መንፈሳዊ ሕይወታችንን ያቀጨጨውን፣ መንፈሳዊ ሕይወታችንን እያበላሸ እየገዘገዘ ያለውን፣ እያደከመን ያለውን ነገር ከኛ እንዲወገድና እግዚአብሔር የሚፈልገን አይነት ቦታ እንድንመጣ ብዙ እድሎች ይሰጠናል። እነዛን እድሎች ካልተጠቀምንባቸው ያልጠበቅነውን አስደንጋጭ ነገር አድርጎ፣ source አይደለም እግዚአብሔር፣ የክፋት ምንጭ አይደለም እግዚአብሔር፣ misunderstand እንዳታደርጉኝ። ምንም የክፋት ምንጭ አይደለም እግዚአብሔር። እግዚአብሔር ጋር store ያደረገው ክፉ ነገር የለውም። አንድ ቀን ጠብቆ ሰው ላይ አወርደዋለሁ የሚል እንደዛ አይደለም። እሱ ግን ይፈቅዳል። የማታስቡት ነገር happen እንዲያደርግ ዝም ይፈቅዳል። በቃ እሱም ሲሆን ግን እግዚአብሔር ምንድን ነው ዓላማው ካላችሁኝ፣ በዛም አስደንጋጭ ድምፅ ደንብረን እንድንመለስ ነው። አሁን volume ኡ የማይጨምር አይነት ድምፅ ዝም ብሎ ብንሰማ ብዙ አይረብሸንም። Even ተኝተን እንኳን አይደለም በቀን እንደዚህ ጸጥ ብሎ ሁሉ ነገር ጸጥ ብሎ ተኝተን እንኳን like አሁን የግድግዳ ሰዓት አሁን ቀን ላይ ድምፅ አለው፣ እኛ ስለማንሰማው ነው። ምክንያቱም ከሱ የሚበልጥ ብዙ ድምፅ ስላለ። ማታ ግን ሁሉ ነገር ጸጥ ሲል በተለይ ራስጌያችሁ አካባቢ ከሆነ ያ የግድግዳ ሰዓት ቃ ቃ ቃ ቃ ቃ የምትል ድምፅ አለች አይደለ? የለም ግድግዳ ሰዓት እናንተ ቤት አለች። እቺ ግድግዳዋ ቃ ቃ ቃ፣ interval ኡም አይጨምርም፣ volume ኡም አይጨምርም፣ ያው ነው። ስለዚህ አይረብሸንም፣ እንደውም ያስተኛናል። አብረን አንድ ሶስት ቃ ቃ ቃ ብለን ቃ ነው የምንለው። በቃ ግን ያ የግድግዳ ሰዓት ድምፅ ድንገት ቃ ቢል ብድግ ነው የምትሉት። ለምን? ያልጠበቃችሁትን አይነት ድምፅ ነው ያሰማው። ጨመረ volume ኡ፣ interval ኡም ጨመረ። ምን ነካው የግድግዳ ሰዓት ምንድን ነው? ምትሃት ነው ብላችሁ ብድግ ብላችሁ ግድግዳውን ነው እንደዚህ የምትመለከቱት። ከተለመደው ድምፅ መጠን ከፍ ያለ ድምፅ ስላወጣ ማለት ነው። እግዚአብሔር በሕይወታችን ተሃድሶ ሊያመጣ ሲፈልግ የወደቅንበትን ውድቀት በደንብ ጥልቀቱን በደንብ notice እንድናደርገውና እንድንመለከተው እዚህ ውስጥ እገኛለሁ ብላችሁ ያላሰባችሁበት ነገር ውስጥ እንድትገኙ ይፈቅዳል እግዚአብሔር። ከዛስ በድንጋጤ እግሬ አውጭኝ ብለን እንድንወጣ ማለት ነው። ያዕቆብ እንደዚህ ነው የሆነው። ምንድን ነው የገጠመው ያዕቆብ? ቢታይ ቤቴል አይመጣም። ስለቱን ከተሳለ 30 ዓመት ሆኖታል። ታምናላችሁ? ሰው ስለት 30 ዓመት ያቆያል እንዴ? አሁን እኮ ሰው ቁልቢ እንደዚህ ስለት እኮ በ3 ወር በአመት በምናምን እኮ ነው ስለቱን እንትን የሚያደርገው። ያዕቆብ ተስሎ 30 ዓመት፣ እሺ 20 ዓመት እዚህ አጎቱ ቤት ነው የቆየው እንበል። ከዛ ከተመለሰ በኋላ አስሩን ምን አደረገው? ይዞራል ይዞራል። ጵኒኤል ይላል። አሁን እዛ እግዚአብሔር ተገልጦለት ፊት ለፊት አየሁት ያለው ጵኒኤል ይላል። No እግዚአብሔር የምን ጵኒኤል ቤቴል ይላል። እግዚአብሔር ደግሞ deal የተደራረግ ነው ቤቴል ነው። አትመጣም ቤቴል እያለ እየጠበቀው ነው። ያዕቆብ አይመጣም ቤቴል፣ ይዞራል ይዞራል ይዞራል። ምዕራፍ 34 ኡፍ ዘግናኝ ታሪክ መጣ ያዕቆብ ቤተሰብ ውስጥ። እንዲሁ በቃ ለማንበብ ሁሉም በጣም የምፈራው ታሪክ። ዘፍጥረት 34 ቁጥር 1። ለያዕቆብ የወለደችለት የልያ ልጅ ዲናም የዚያን ሀገር ሴቶች ልጆችን ለማየት ወጣች። ሴኬም የሚባል ቦታ ሄዶ ነው እንግዲህ። አሁን ተመልከቱ፣ ያዕቆብ family ውን ይዞ ሴኬም። እንዴ ሴኬም አይደለም deal ኣቸው ከእግዚአብሔር ጋር ቤቴል ነው። የሴኬምን ከተማ ልጆች ለማየት፣ ሴቶቹን ልጆች ለማየት። አሁን በዚህ ሰዓት እንግዲህ ተመልከቱ፣ ዲና አንድ ሴት ልጁ ናት ለያዕቆብ። 12 ወንዶች ልጆች ወልዷል። ከሊያ ነው የተወለደችው እንጂ አንድ ሴት፣ 12 ወንድሞች አሏት። አንዲት ሴት teenager 13 14 ዓመት የሆነች ልጅ እንዴት እንዴት ወንድሞቿ አይናቸውን እሷ ላይ እንደሚጥሉ ተመልከቱ። እንግዲህ ብርቅ ናት ለቤቱ። በቃ ዲና ብቸኛ ሴት ናት። በጣም አይናቸውን ጥለውባት በቃ የወንድምነታቸውን እንትን ይሄ ጋሻነት አለንልሽ የሚለውን እያሳዩት የኖረች ልጅ ናት። በቃ በጣም የተከበበች፣ በቃ ሁሉም አይኑን የጣለባት የቤት ልጅ ናት። Innocent ናት ደግሞ።
እስቲ ቆይ የዚህን ከተማ ሴቶች ልጆች እስቲ እንደው በእኔ እድሜ ያሉ ልጃገረዶችን just እስቲ visit ላደርግ፣ እስቲ እንደው ምን ይመስላል ከተማው ብላ በቅንነት በቅንነት ከቤት ወጣች ይላል። ዱርዬ ምናምን እንዳትመስላችሁ፣ ምንም መጽሐፉ እንደዚህ አይነት እንትን አይሰጣችሁም። በቃ በቅንነት የከተማውን ሴቶች ልጆች ልይ እስቲ ብላ ወጣች። ቁጥር 2፣ የአገሩ አለቃ የኤዊያዊ ሰው የኤሞር ልጅ ሴኬም አያት። ከተማውም ሴኬም ነው፣ የከንቲባውም ልጅ ሴኬም ነው ስሙ። እኔ እንዴት እንዴት አድርጎ ስም እንደዚህ እንዳወጣለት እኔ አላቅም። እንግዲህ ከተማው ሴኬም ነው፣ ኤሞር ይባላል ከንቲባው፣ አገረ ገዢው። የእሱ ልጅ ሴኬም የሚባል ጎረምሳ ወጣት አያት ዲናን። ልብ አድርጎ የከንቲባ ልጅ ናት። የከንቲባ ልጅ ብዙ ነገር ሊያደርግ ይችላል። ሀገረ ገዢ ልጅ ናት፣ ልጅ ነው። ምንም ምንም የሚፈራው ነገር የለውም። ልክ ዲናን ሳያት እንግዳ ናት፣ ከሌላ ሀገር የመጡ ናቸው። በገንዘብ ነው የሆነች መሬት ገዝተው እዛ ጋና የተቀመጡት። ስለዚህ አያትና ምን አደረጋት ይላል፣ ወሰዳትም፣ ከእርሷም ጋር ተኛ፣ አስነወራትም ይላል። ያዕቆብ family ውስጥ የገባውን ችግር ተመልከቱ። አሁን እንደዚህ አይነት mess ውስጥ፣ እንደዚህ አይነት ችግር ውስጥ እየገባ ያለ የያዕቆብ family ቤተል ይመጣል ብለን አናስብም። እንደውም እየፈረጠጠ እየጠፋ ይሄዳል ብለን ነው አይደለም የምንፈራው። እግዚአብሔር ማን ከልክሎት? እግዚአብሔር ቤተል ሊያመጣን ከፈለገ ያመጣናል። እዛች ቦታዋ ላይ፣ እዛች spot ላይ ሊያመጣን ከፈለገ እሱ ሉዓላዊ ነው፣ ያመጣናል። ዝም ብሏል እግዚአብሔር። ይሄ ሁሉ ሲሆን አስነወራት። ልቡናውም በያዕቆብ ልጅ በዲና ፍቅር ተነደፈ፣ ብላቴናይቱንም ወደዳት፣ ልቧንም ደስ በሚያሰኝ ነገር ተናገራት ይላል። ከዛ ሴኬምም አባቱን ኤሞርን ይችን ብላቴና አጋባኝ ብሎ ነገረው። ያዕቆብም ልጁን ዲናን እንዳስነወራት ሰማ። ልጆቹም ከብቶቻቸው ጋር በምድረ በዳ ነበሩ። ያዕቆብም እስኪመለሱ ድረስ ዝም አለ ይላል። የያዕቆብን የልብ ስብራት እንግዲህ በደንብ ተመልከቱ። ልጆቹ ከብት ጥበቃ ወጥተዋል። ያው በግብርና ስለሆነ የሚተዳደረው ይሄ family ከብት ሊጠብቁ ሄደዋል ወንዶቹ። ዲና እንደዚህ አይነት ችግር ደርሶባታል። ያዕቆብ ዝም አለ ይላል። አሁን ይሄ ዝምታ የሀዘኑን ጥልቀት ነው የሚያሳየኝ። እኔ አንዳንድ ከባድ ሀዘን አያስወራም። ዋጥ ነው የምታደርጉት ታውቃላችሁ። ገጥሟችሁ አያውቅም? ነጠላ ማሰር እስኪቀረኝ ድረስ እኔ ዋጥ አድርጌ አውቃለሁ። ነጠላ ማሰር ምንድን ነው ደግሞ አንተ ወንድ አይደለህ እንዴ ካላችሁኝ ከብዶኝ ማለቴ ነው። ከብዶኝ ነገሩ ክብድ ብሎኝ ብዬ ዋጥ ያረኳት ስቃይ ትዝ ትለኛለች። ዋጥ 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 ያረኳት በቃ እዚህ ጋር ደረስኩ ጭራሽ እንዲህ ሆንኩ ብዬ ዋጥ ያረኳት ስቃይ ትዝ ትለኛለች። አንዴ ሁለቴ አይደለም ብዙ ጊዜ። አሁን ያዕቆብ እንዲህ ነው እየሆነ ያለው ተመልከቱ። እንዲህ እግዚአብሔር በጵንኤል ተገልጦለት ፊት ለፊት አየሁ ሰውነቴ ድና ቀረች ያለ ሰው አይደለም እንዴ? Yes። ታዲያ ምንድን ነው እንደዚህ አይነት mess? ቤተል አልመጣም። Deal ኣቸው ቤተል ነው ከእግዚአብሔር ጋር። በሴኬም ቢባርከው ምን ችግር አለ? አይ እንደዛ አይደለማ፣ deal ኡ ነዋ፣ ቤተል ነዋ ስለቱ። በቃ እዛ ሴኬም ቢባርከው ሴኬም ቢያስተካክልለት ነገሮች ምን ችግር አለው? አይደለም። ሴኬም ሲቀመጥ የሴኬም ሰዎች practice የሚያደርጉትን አንዳንድ ነገርም ጀማምረዋል። ይሄ family በኋላ ታዩታላችሁ። አስወግዱ ጣዖታትን ብሎ በጣም በጣም በቃ aggressive ሲሆን ታዩታላችሁ ያዕቆብን። ስለዚህ ሴኬም መቀመጥ ብቻ አይደለም አሉ experience የሚያደርጓቸው አንዳንድ ነገሮች አሉ። ያህዌን ብቻ አይደለም እያመለከ ያለው ይሄ family፣ ሌላም ነገር ውስጥ እየገባ ነው ያለው። ስለዚህ እግዚአብሔር ሀሳቡን ቀይሮ it's okay ቤተል ነበረ ንግግራችን፣ ቤተል ባትመጣም እዚሁ ባርክሃለሁ የሚል አምላክ አይደለም። ቤተል እንዴት እንደሚያመጣው ያውቃል እግዚአብሔር። ስለዚህ ዝም አለ። ይሄ ነገር ይሄ weird የሆነ ነገር በዚህ family ውስጥ ሲከሰት እግዚአብሔር ዝም ብሏል። የዚህ ክፋት ምንጭ እግዚአብሔር ነው አይደለም። የክፋት ምንጭ ዲያብሎስ ነው፣ ክፉ ነው። እግዚአብሔር የክፉ ምንጭ አይደለም፣ ግን allow ያደርጋል። የኢዮብን ታሪክ መመልከት እኮ ነው። ኢዮብ አስፈቅዶ አይደለም ልንካው ብሎ አስፈቅዶ እኮ ነው። ስለዚህ ምንጭ እግዚአብሔር አይደለም። አንዳንድ ጉደኛ ተከራካሪ ሊኖር ይችላል። እንዴ ታዲያ ራሱን ዲያብሎስን የፈጠረው እግዚአብሔር አይደለ እንዴ? ታዲያ ዲያብሎስን ከፈጠረው እሱ ምንጭ መሆኑ ነው። ዲያብሎስን ከመውደቁ በፊት ነው እንጂ የፈጠረው ከወደቀ በኋላ አይደለም። ስለዚህ የክፋት ምንጭ ሊሆን አይችልም እግዚአብሔር። ግን ይፈቅዳል፣ ዝም ይላል። እንዲህ እንዲህ አይነት ነገሮችን happen ሲያደርጉ ዝም ይላል፣ ለበጎ ይቀይረዋል በኋላ እንጂ። ያዕቆብ ዝም አለ፣ ማውራት አቃተው። ምንድን ነው የሚባለው? ይሄ ጉድ ምንድን ነው የሚባለው? ዲናዬ ልጄ፣ ዲናዬ ልጄ፣ በቃ በሆዱ በሆዱ ነው ይሄንን ሁሉ የያዘው።
አይ በስተርጅናዬ በሽምግልና እኔ ቤት እንዲህ አይነት mess ይምጣ፣ እንዲህ አይነት horrible የሆነ ነገር ይግጠመኝ ብሎ አንጀቱን አስሮ ጸጥ ብሏል። ይሄ ያስነወራት ልጅ ደግሞ ምን ብሎ መልእክት ይልክበታል? አጋባኝ አጋባኝ በለው ብሎ አባቱን መልእክት ይልክበታል። በዚህ መሃል ከብት ጥበቃ የሄዱት ሁለቱ ወንድሞቿ ስምዖንና ሌዊ ይሄ ወሬ ይደርሳቸዋል። እህታችሁ ዲናን አስነውረዋታል፣ የዛ ከተማ የከንቲባው ልጅ እንደዚህ አድርጓታል የሚል ወሬ ደረሳቸው። ነው አዎ፣ መጡ፣ እየገሰገሱ መጡ። ምንድነው የተፈጠረው አሉ። አሁን ያዕቆብ እንግዲህ ይኸውላችሁ በቁጥር ትንሽ ነው ለዛ ከተማ፣ እሱ ቢነሱበት ይገሉታል፣ ይጨርሱታል። ስለዚህ aggressive ሆኖ በቃ እንጨርሳቸው እንዳይል አይሆንም። ዝም እንዳይል ልጁ ናት፣ ጨንቆታል፣ በቃ ጨንቆታል ይሄ ሰው። እንደዚህ የተጨነቀ ሰው፣ እንደዚህ ግራ የተጋባ ሰው እግዚአብሔር የማያየው ይመስላል አደለ? እግዚአብሔር እያየው ነው። ቤተል እንዲመጣ ነው እግዚአብሔር እየጠበቀው ያለው። ምን ይሻላል ተባለ። ባካችሁ የሚከፈለውን ዋጋ ልክፈልና ጥሎሽም ከሆነ ካሳም ከሆነ ምንም ከሆነ ልክፈልና ልጃችሁን ልጄ ያግባት፣ በጣም ወዷታል፣ ባካችሁ ብሎ ልመና መጣ። ሲመጣ እነዚህ ሁለቱ ወንድሞቿ ሌዊና ስምዖን ምን ይላሉ? አባታቸውን በቃ እዚህ ውስጥ እንዳትገባ አሉት። በቃ ምክንያቱም ያዕቆብ መወሰን አይችልም አሁን በዚህ ሰዓት ፈርቷል፣ በጣም ፈርቷል። ስለዚህ አንተ ፈራህ እንደሆነ እኛ አለንላት፣ ጎረምሶቹ እኛ አለንላት። ምን ልታረጉ አሰባችሁ? በቃ እኛ የቃል ኪዳን ሰዎች ነን። አባታችን አብርሃም የኪዳን ሰው ስለሆነ መገረዝ የሚባል ኪዳን እግዚአብሔር ሰጥቷል ለኛ family፣ ለኛ ዘሮች። እሺ የእኛን ልጅ ማግባት ከፈለጉ ወንዶቻቸው በሙሉ ይገረዙ የሚል ትእዛዝ አመጡ። ከዛ የዛ የልጁ የሴኬም አባት ሲሰማ እኔ ከዚህ በላይ የምትጠይቁ መስሎኝ ነው እንጂ መገረዝ፣ ወንዶቹም መግረዝ፣ አዎ፣ እኔም ልጄም የከተማው ወንድ በሙሉ አዎ፣ በቃ ይሄን ነው የምትፈልጉት? አዎ። ሄደና የከተማውን ሕዝብ ሰበሰበና አረ እነዚህ በጣም ጥሩ ሰዎች ናቸው፣ እኛ ከተማ ያሉት ሰዎች ማን ናቸው? እነዚህ የነ ያዕቆብ family። እሺ ምንድነው ታዲያ? ልጄ ወዷት ነበር የነሱ ልጅ ዲናን የምትባለውን። እሺ ጋብቻው እውነተኛ እንዲሆንና እናንተም የእኛን ሴቶች እኛም የእናንተ ሴቶች ከዚህ በኋላ በደንብ እንድንጋባ ከፈለጋችሁ ወንዶቹም በሙሉ ይገረዙ ብሏል። What do you think አላቸው ህዝቡን ሰብስቦ። ምን መገረዝ ደግሞ ቁም ነገር ነው እንዴ? በቃ ሸክ ሸክ፣ አዎ ሸክ መገረዝ፣ በቃ ምን ችግር አለው? በቃ እንገረዛለን እንገረዛለን። ተስማሙ። ሌዊና ስምዖን ግን ተንኮላቸው ምን እንደሆነ ታውቃላችሁ? ከተገረዙ በኋላ ቁስሉ በሁለተኛ ነው በሶስተኛው ቀን የማያራምድ ነው የሚሆነው። ይሄን ያውቃሉ። ሁሉም እሺ ብለው ተስማሙና ሲገረዙ በሶስተኛው ቀን ቦታቸው ድረስ ሄደው አንድ ወንድ ሳይተርፋቸው ጭፍጭፍ አደረጓቸው። እህታቸውን ይዘው ወጡ። ንብረታቸውን ማረኩ፣ ሴቶቻቸውን ማረኩ። ይሄንን ትልቅ ጀብዱ ሰርተው ሲመጡ ያዕቆብ ምን እንዳለ ተመልከቱ። ምዕራፍ 34 ቁጥር 30 እና 31 ላንብብላችሁ። ምዕራፍ 34 ቁጥር 30 እና 31። ያዕቆብም ሌዊንና ስምዖንን እንዲህ አለ፣ በዚች ሀገር በሚኖሩ በከነዓናውያን በፌርዛውያን ሰዎች የተጠላሁ ታደርጉኝ ዘንድ እኔን አስጨነቃችሁኝ። ወይኔ ያዕቆብ እንዴት እንደተሰቃየ ተመልከቱ። በቃ ይሄ ሽማግሌ አስጨነቃችሁኝ፣ ሁለቱን ወንዶቹን ልጆቹን እንዴት እንዲህ ይደረጋል? ለዲና ሳያዝንላት ቀርቶ ነው? አይደለም። ብቸኛ ሴት ልጁ ናት። በጣም ነው የሚወዳት። ታዲያ ለምንድን ነው ወንዶቹ ልጆች የወሰዱትን revenge መቀበል ያቃተው? እኔ በቁጥር ትንሽ ነኝ፣ ታስጨርሱኛላችሁ እዚህ ሀገር ላይ፣ ባካችሁ በእናታችሁ አታስጨንቁኝ ነው እያለ ያለው። ቤተል እስኪመጣ ነው እኮ ይሄ ሁሉ ስቃይ፣ ይሄ ሁሉ እኮ ሴኬም ላይ ነው። እዛች ቦታ እስኪመለስ ድረስ፣ እዛች እግዚአብሔር የሚፈልገው position ላይ እስኪመጣ ድረስ አቤት ይሄ family ያለፈበት መከራ! አስጨነቃችሁ። እኔ በቁጥር ጥቂት ነኝ፣ እነርሱ በእኔ ላይ ይሰበሰቡና ይመቱኛል፣ እኔም ከወገኔ ጋር እጠፋለሁ። እነርሱም በጋለሞታ እንደሚደረግ በእህታችን ያደርግባትን? ምንድን ነው የምትለው አሉት ያዕቆብን። ምንድን ነው የምትለው? አባታቸውን እኮ ነው። ምንድን ነው የምትለው? አልገባንም፣ አቋም ሁሉ አልገባንም። ጋለሞታ ናት የኛ እህት ይሉታል። አላልኩም፣ እኔ አላልኩም። እና እንደ ጋለሞታ ትሁን ነው የምትለው? Revenge መውሰድ አልነበረብንም ነው? አይደለም፣ እንደዛ ሳይሆን እና ታዲያ ምንድን ነው? እናንተ አልገባችሁ። ምኑ ነው ያልገባን? ይኸው ጨፈጨፍናቸው እኮ በቃ። ምንድን ነው ከዚህ በላይ የምትፈልገው? በቃ እህታችንን ይዘን መውጣት ነው በቃ ከዚህ በኋላ ምንድን ነው ሲሉት፣ አይደለም እኔ በቁጥር ትንሽ ነኝ። አሁን በጦርነት ቢነሱና ቢወጡብኝ በቃ ይጨርሱኝ። ፍርሃት ወደቀበት። ይኸውላችሁ ይሄ የኪዳን ሰው ነው። እግዚአብሔር የሚፈልገው ሰው ነው። እግዚአብሔር ያናገረው ሰው ነው። እግዚአብሔር promise የገባለት ሰው ነው። በደንብ በቃ የሚገርም ሰው ነው። ግን አሁን ያለበት status በጣም በጣም ያሳዝናል። በጣም ደንግጧል። በጣም ፈርቷል። በጣም ግራ ተጋብቷል። ምዕራፍ 35 ቁጥር 1። ልክ በዚህ situation ውስጥ እያለ ተመልከቱ። በዚህ ፍርሃት፣ በዚህ ድንጋጤ ውስጥ እያለ እግዚአብሔር መጣ። ምዕራፍ 35 ቁጥር 1 ጀምሮ እግዚአብሔርም ያዕቆብን አለው፣ ተነስተህ ወደ ቤቴል ውጣ። ክብር ለእግዚአብሔር ይሁን። ተነስ አለው። በቃ ይቅርታ ጮኩባችሁ። I think እግዚአብሔርም እንደዚህ ነው ያለው ያዕቆብ፣ ተነስ። Sorry ድጋሚ ጮኩባችሁ። ተነስ አለው። በቃ ተነስ፣ ተነስ። ሰዓቱ ደረሰ። አይገርምም? ክብር ለእግዚአብሔር ይሁን። በቃ ደረሰ ሰዓቱ። እግዚአብሔር ይመልሰናል። በቃ እዛች ሰዓቷ ብቻ ትድረስ። በቃ ይሙላ ያ ጽዋው የድካማችንም የውድቀታችንም። አሁን አንዳንድ ጊዜ ሰው እኔ ያው ይሰማው ኧረ እንደዚህ፣ ኧረ እንደዚህ፣ ኧረ እንደዚህ አይደል? አዎ፣ እኔ ምን እንደምጸልይ ታውቃላችሁ? በደንብ ይለይለትና በደንብ በደንብ ክስክስ ብለን እንውደቅና በቃ እግዚአብሔር ያንሳል። ብዙ ዓመት አይፍጅ። ይሄ ውድቀቱ፣ ይሄ shame ኡ፣ የምናፍርበት፣ የምናዝንበት፣ የምንቆዝምበት ነገር ለምን መዓት ዓመት ያስቆጥራል? አያስቆጥር። በቃ ቶሎ ቶሎ ያጣድፈንና፣ ቶሎ ቶሎ ያጣድፈንና ቶሎ ክስክስ እንበልና ቶሎ እግዚአብሔር ያንሳል። አይሻልም? አዎ በቃ አርጓላ እግዚአብሔር። እግዚአብሔር አርጓል። እንደዚህ አድርጎ ያውቃል። አድሶ ያውቃል እግዚአብሔር ሰዎችን፣ መልሶ ያውቃል እግዚአብሔር ሰዎችን። ተነሳ አለው እግዚአብሔር። አሁን ያዕቆብ የፈራ፣ የደነገጠ፣ ግራ የተጋባ፣ የተሸማቀቀ፣ የሚያረገው የጠፋው ሰው ስለሆነ የእግዚአብሔርን ድምፅ ለመታዘዝ ምንም አማራጭ የለው። ደግሞ የወቀሳ ድምፅ አይደለም እግዚአብሔር ያመጣው። የሚገርማችሁ እዚህ ጋር ምን ያዞርሃል አይደለም ያለው፣ አይደለም። ምንድን ነው እሱ ስለትህን አትፈጽምም እንዴ አይደለም ያለው። አየው እንዴት መከራ ውስጥ እያሳለፈ እንደሆነ አየው። እዛ family እንዴት ነገሮች እየተበጠበጡ እንዳሉ ተመለከተ። ልክ ይሄ ነገር peak ኡ ላይ ሲደርስ እግዚአብሔር መጣና ተነስ፣ ተነስ፣ ወደ ቤቴል ውጣ፣ በዚያም ኑር፣ ከወንድምህ ከኤሳው ፊት በሸሸ ጊዜ ለተገለጠልህ ለእግዚአብሔር መሰዊያን አድርግ። ከ30 ዓመት በኋላ እግዚአብሔር እንደገና remind አደረገው። አይመስልም አይደል? አይመስልም። 30 ዓመት ቆይቶ እግዚአብሔር ኪዳንን አስታውሶ፣ ስለትን አስታውሶ በዛ ቦታ እንገናኝ የሚል አይመስልም አይደለ? አምላክሽ ግን እንደዚህ አይነት አምላክ ነው። ክብር ለሱ ይሁን። በራሳችን እንኳን ተስፋ ቆርጠን አይ እኔ average ክርስቲያን ከሆንኩ ይበቃኛል እንላለን አንዳንድ ጊዜ። በጣምም እንትን አልሁን፣ በጣምም down አልሁን፣ በቃ average average ብሆን ይበቃኛል። የምን average? እግዚአብሔር ከፈለገሽ ቤተል ያመጣሻል። ይችላል እግዚአብሔር። እዛች እዛች ቦታ ላይ እግዚአብሔር ማምጣት ይችላል። ሂድ ሂድና እዛ ኑር አለው። ያዕቆብ ክርክር የለ፣ እንዴት አባቴ አድርጌ ይከተሉኛል፣ እንዲህ ይገጥመኛል፣ እንዲህ ይሆንብኛል፣ የዲናስ ነገር ምናምን የሚባል ነገር የለም። በቃ ለቀቀው ለቀቀው። ክብር ለእግዚአብሔር ይሁን። ያው የእግዚአብሔር ድምፅ በኃይል ነው። የእግዚአብሔር ድምፅ ከመንፈስ ጋር ነው። የእግዚአብሔር ድምፅ ከጸጋ ጋር ነው የሚመጣው። ያዕቆብም ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ፣ እንግዶችን አማልክት ከመካከላችሁ አስወግዱ። Action ተጀመረ። ይኸውላችሁ መጣ የእግዚአብሔር ድምፅ። አጋባባቸው። አንተ ነህ ተነሳና ሂድና ቤቴል ኑር የተባለው አይደለ? ስለዚህ እሱ የቤቱ head ስለሆነ አሁን ትክክለኛ የቤተሰብ መሪ ሲሆን ተመልከቱ። በቃ action መውሰድ ጀመረ። እሱ ራሱ ተነሳና በቃ hey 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 የሚል የለም እዚህ ውስጥ ግን ያው እንግዲህ እንዴት ብሎ ነው፣ እንዴት ይጀምረዋል? Introduction አለው መቼም አይደል? እያንዳንዱ ንግግር ወይ እንዲህ hey አንዴ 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 ምናምን ብሎ ነው መሰለኝ family ውን ሰብሰብ አድርጎ አንዴ ድምጽ መጥቷል፣ ድምጽ መጥቷል፣ ድምጽ መጥቷል። ያዕቆብ life ውስጥ ያው ሰው በእንጀራ ብቻ አይኖርም፣ በእግዚአብሔርም ድምጽ በእግዚአብሔርም ቃል ነው አይደለ? አሁን ያዕቆብ ህይወት ውስጥ እንጀራ በዝቷል፣ ድምጽ አንሷል። አይገርማችሁ? ህይወት እንደዚህ ነው የሚሆነው። እንጀራ በዝቶ ድምጽ ሲያንስ ተሃድሶ ግድ ነው። ስለዚህ ድምጽ መጣ። ድምጽ ሲመጣ አንዴ hey ሰብሰብ አደረገና ቤተሰቡን እንግዶች አማልክትን ከመካከላችሁ አስወግዱ። ለምን እስከ ዛሬ ዝም አለ? አይቷል እኮ አይቷል። ዝም ብሎ ነው። ራሄል ከአባቷ ቤት ከላባ ቤት ስትወጣ የአባቷን አማልክት ይሄ ተራፊም ይዛ ነው የወጣችው። ዝም ብሏል። በሄዱበት ከተማ እዛ የሚያርፉባቸው ከተማዎች practice የሚደረጉ የአማልክት እንትኖች አሉ፣ የሚመለኩ ነገሮች አሉ። ያንንም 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 ሲይዙ ዝም ብሏል።
Tolerate ያደረግ ነበር ይሄ ሰው። ተመልከቱ። ልክ አሁን ሰዓቱ ሲደርስ፣ ክብር ለእግዚአብሔር ይሁን፣ የመመለስ የመታደስ ሰዓት ሲደርስ ሌላ ሰው እንደምትሆኑ ታውቃላችሁ። እግዚአብሔር ይባረክ። ሌላ ሰው፣ በቃ ሌላ ሰው። መንፈስ ሲመጣ እኮ ያደርጋል። የእግዚአብሔር መንፈስ ሲመጣ በፍጹም እንደ ድሮ መሆን አይቻልም። ለያዕቆብ ቤት ሰዓቱ ደረሰ። እንግዶች አማልክትን ከመካከላችሁ አስወግዱ፣ ንጹሐንም ሁኑ፣ ልብሳችሁንም ለውጡ፣ ተነስተንም ወደ ቤቴል እንውጣ። በዚያም በመከራዬ ጊዜ ለሰማኝ፣ በሄድኩባት መንገድ ከኔ ጋር ለነበረው ለእግዚአብሔር መሠዊያን አደርጋለሁ። ክብር ለእግዚአብሔር ይሁን። ሰዓቷ ስትደርስ፣ የእግዚአብሔር ድምፅ ሲመጣ በቃ መውጣት ብቻ ነው። እንሂድ አላቸው። ንጹሐን ብቻ እግዚአብሔርን እንደሚያዩ ታወቀ። ቤት ውስጥ ይሄ syncretism፣ ይሄ ያህዌንም ሌሎች አማልክትንም ምናምን ምናምን ጨማምሮ ደበላልቆ syncretize አድርጎ ሁሉንም እያመለኩ መኖር እንደማይቻል ገባው ያዕቆብ። በቃ አይሆንም አለ። አስወጡ አለ። አስወጡ። የቤት ራስ ነው፣ ይሰማል። ሰዓቱ ደርሷል። የእግዚአብሔር ድምፅ መጥቶለታል። አቅም አግኝቷል። ጎልብቷል። ያ ስጋቱ ያ ፍርሃቱ ሁሉ ለቆታል። Completely ሌላ ሰው ሆኗል ያዕቆብ እዛ family ውስጥ ይላቸዋል። በቃ ምን ነካው ሰውየው እስከ ዛሬ ዝም ብሎን ሲያበቃ በቃ ሰዓቱ ደረሰ። ሰዓቱ ደረሰ። አስወግዱ አላቸው። ለእግዚአብሔር መሰዊያ እንሰራለን አላቸው። ቁጥር 4፣ በእጃቸው ያሉትንም እንግዶችን አማልክት ሁሉ በጆሮቻቸውም ያሉትን ጉትቾች ለያዕቆብ ሰጡት ይላል። የጆሮ ጉትቻ ማድረግ በራሱ ነውር ነው፣ ስህተት ነው፣ ኃጢአት ነው ሳይሆን በዛን ጊዜ እነሱ ያንን የጆሮ ጉትቻ ሲያደርጉ የጆሮ ጉትቻው implication አለው። ያንን የእስራኤል አምላክ ያህዌ እግዚአብሔር በባረከን በረከት ነው ብለው አይደለም። ያን practice ሲያደርጉ የነበረው ሌሎች አማልክት በባረኩን በረከት በሰጡን ነው ብለው ነው። Associate የሚያደርጉት ከዛ ጋር ነው። ለዚህ ነው እያወለቁ የሚሰጡት ለሱ። ይሄም አማልክት ከሆነ እንካ፣ ይሄም ጣዖት ከሆነ እንካ፣ ይሄም ከሆነ እግዚአብሔርን ያሳዘነው እንካ፣ ይሄም ከሆነ attention ኣችንን ከእግዚአብሔር ወስዶ ወደዚህ እንትን ያደረገው እንካ እያሉ እያንዳንዱ ማስረከብ ጀመሩ። በቃ ለያዕቆብ ቤት ፈውስ መጣ። ግን የዲና መደፈር ነው ይህን ሁሉ ያመጣው። ያሳዝናል። She's victim። የዲናን ስብራት ማን ነው የሚጠግነው? የወንድሞቿ revenge የዲናን ስብራት ይጠግናል? አይጠግንም። ገደልንልሽ እኮ እያንዳንዱም ቢሏት የልብ deep inside የልብ ስብራቷን ከእስራኤል አምላክ ከእግዚአብሔር በስተቀር ማንም ሊደርስበት አይችልም። በቃ የእሷ ስብራት ነው ይሄንን ያመጣው። ታሳዝነኛለች። በቃ ዲናን ሳስባት እኔ በጣም ታሳዝነኛለች። በቃ ግን በዲና ላይ ይሄ ነገር መከሰቱ ያዕቆብ ከነ family ወደ ቤቴል እንዲመጣ ግን እግዚአብሔር ተጠቅሞበታል። ለዚህ ነው መንገዱ weird ነው፣ horrible ነው። Unprefer አንመርጠውም። እኛ የእሱን መንገድ አንመርጠው። አሁን ሰው ውርደትን እንዴት ይመርጣል በህይወቱ? እግዚአብሔር የሚፈልገን ቦታ ለመምጣት ግን አንዳንዴ እግዚአብሔር በውርደት ውስጥ እንደሚያመጣን ታውቃላችሁ ነው እኮ። በ shame በሚያሳፍር ነገር ውስጥ አሳልፈን በቃ አልፈን እግዚአብሔር የሚፈልጋት spot ላይ እንድንመጣ እግዚአብሔር ሊያደርግ ይችላል። ኧረ ወንድም አብርሃም ምንድን ነው የምታወራው? ኧረ እግዚአብሔር ቸር ነው፣ ኧረ እግዚአብሔር ደግ ነው። ደግ ስለሆነም ነው እኮ ይሄ የሚሆነው ራሱ። ይሄ ራሱ የቸርነቱ ምልክት እኮ ነው። ዝም ሊለን ይችል ነበር። በኃጢአት በነውር እግዚአብሔርን በሚያሳዝን practice ውስጥ እኮ ዝም ሊለን ይችል ነበር እኮ በቃ። ግን ከፍቅሩ የተነሳ ከምሕረቱ የተነሳ በእንደዛ አይነት ዘግናኝ አስደንጋጭ weird የሆነ ጎዳና ውስጥ አስደንጋጭ ድምፁን አሰምቶ ዞር እንድንል ያደርገናል። የዲና ስብራት የያዕቆብ family ወደ ቤተል እንዲመጣ እግዚአብሔር ተጠቀመበት። አለበለዚያ ሴኬም ተደላድለው ይቀመጡ ነበር፣ አማልክቶቻቸውን እያመለኩ ማለት ነው። በቃ ይሄ አሁን አስወግዱ የተባሉትን ነገር keep አድርገው፣ እግዚአብሔር አስወግድ ያለንን ነገር keep አድርገን በማይሆን ቦታ ብዙ ዓመት ከመቀመጥ እግዚአብሔር በሚፈልገን ቦታ በትንሽ blessing ብንኖር ይሻላል። አሜን። አዎ፣ አይሆንማ። በቃ ሀዘን ነው የሚሆነው። ህይወት meaningless ነው የሚሆነው እንደዛ ከተቀመጥን። መጡ እነዚህ ሰዎች፣ መንቀሳቀስ ጀመሩ። እዛ ማስወገድ ጀመሩ። ለያዕቆብ ሰጡት። ያዕቆብም በሴኬም አጠገብ ካለችው የአድባር ዛፍ በታች ቀበራቸው። ተነስተውም ሄዱ። የእግዚአብሔርም ፍርሃት በዙሪያቸው ባሉት ከተሞች ሁሉ ወደቀ። የያዕቆብን ልጆች ለማሳደድ አልተከተሏቸውም። ታያላችሁ፣ እነ ያዕቆብ ላይ የነበረውን depression፣ እነ ያዕቆብ family ላይ የነበረውን ስጋትና ፍርሃት ብድግ አድርጎ እግዚአብሔር በጠላቶቻቸው ላይ ጣለው። ክብር ለእግዚአብሔር ይሁን። እግዚአብሔር አስወግዱ ያለንን ነገር ስናስወግድ አንዱ blessing ምን እንደሆነ ታውቃላችሁ? ፍርሃት ከላያችን ላይ ይገፈፋል። በቃ ይገፈፋል። ስንሳቀቅ የነበረበት ነገር፣ ይሄ ነገር ግን ልቦናችን ያውቀው አይደለም። ይሄ ነገር ግን ይዞኝ ሊሄድ ነው። አረ ይሄ ነገር ግን መቼ ነው የሚቆረጠው ከኔ? አረ ይሄ ነገር ግን እንዴት ነው ብለን ሕሊናችን ሲወቀስ፣ ሲሟገት፣ ስንሰቃይ ምን የነበርንበትን ነገር ሰዓቷ ደርሳ እግዚአብሔር ዞር ሲያደርገን ፍርሃታችንን ገፎ በጠላታችን ላይ ይጥለዋል። ክብር ለእግዚአብሔር ይሁን። ከዛ ጻድቅ እንደ አንበሳ የሚለው በሕይወታችን happen ያደርጋል። አንበሳ ለምንድን ነው ከእንስሳት መካከል የተጠቀሰው ከጻድቅ ጋር ተነጻጽሮ? Bold ስለሆነ ነው። ጻድቅ እንደ አንበሳ ነው ይላል። ከእንስሳት መካከል ለምንድን ነው አንበሳን mention ያደረገው? አንበሳ አይፈራም። ያዕቆብ ላዩ ላይ የነበረ ፍርሃት ሁሉ ለቀቀው። ለምን አስወገዳ? እንግዶች አማልክትን ከቤት ውስጥ አስወገደ። ያኔ ከአባቱ ቤት የወጣለት ደጅ የተገለጠለት አምላክ ብቻ በቂ እንደሆነ አወቀ። ክብር ለእግዚአብሔር ይሁን። አያስፈልጉኝም አለ። እያመጡ ሚስቶቹ ምናምን፣ ይሄስ ወርውሪ ወደዛ፣ ይሄስ የሚቀበር ነው፣ ይሄስ እሱም የሚቀበር ነው። አያ እንዳለ እነዛ የተቀበሩት ነገሮች ሁሉ የያዕቆብን family attention የወሰዱ ናቸው። አሁን ጣዖት፣ እነ ያዕቆብ ጣዖታቸውን አምጡ፣ ጣዖታቻችሁን፣ እንግዶች አማልክትን ጣዖትን አምጡ ብሎ ቀበረ ሲል አሁን ለእኛ ምን ይሆን ዛሬ? መዓት ነዋ፣ መዓት ነዋ። እንዴ አገልግሎት ጣዖት እንደሚሆን ታውቃላችሁ? አታገለግልም ብትባል በሰላም አዎ አታገለግልም okay ብለህ ትቀመጣለህ። እንዴት ነው የማላገለግል ብለህ? Anything ጣዖት መሆን ይችላል። ምንድን ነው የምታወሩት? Anything። ኧረ በፈጠራችሁ እንደማያውቅ ሰው አትሁኑ። በእናትህ እንዴ ጣዖት እዚህ ስር ነው ያለው። እዚህ ስር፣ እዚህ ስር ነው ያለው። ሩቅ እንዳይመስላችሁ ጣዖት ማለት የትኛውም ነገር ጣዖት የመሆን አቅም አለው። የእግዚአብሔርን ቦታ ለመውሰድ ያላሰፈሰፈ የለም። ምንድን ነው የምትሉት? ያላሰፈሰፈ ነገር የለም። እያንዳንዱ ነገር በቃ የእኛን attention ለመውሰድ የሚፈልግ ነው። ያዕቆብ መስሎኝ አለ፣ መስሎኝ 30 ዓመት መስሎኝ፣ ይሄም መስሎኝ ያስኩት፣ ይሄም መስሎኝ ያስኩት፣ ይሄም መስሎኝ ያስኩት። እናንተም በሄድንበት ከተማ ያኛውንም ስትይዙ ዝም አልኳችሁ፣ ያኛውንም ስትይዙ ዝም አልኳችሁ። በቃ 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 አለ ያዕቆብ። በቃ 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 አስወግዱልኝ፣ አስወግዱልኝ። አባባ ያዕቆብ አቤት፣ ይሄም ጣዖት ሊሆን ይችላል። አዎ ይሆናል፣ አምጪ። ይቀብረዋል። ይሄስ አምጪ፣ እሱንም ቀበረ፣ እንዳለ ቀበረ። በቃ አስወገደ። እግዚአብሔር ፍርሃቱን አስወገደለት። ክብር ለእግዚአብሔር ይሁን። Completely ሌላ family ሆነ የያዕቆብ family። እንዴ የዛኛው chapter ላይ እኮ የተበጠበጠ ቤተሰብ እኮ ነው። ልጅቷ እንደዚህ rape ተደርጋለች። ወንድሞች የወሰዱት እርምጃ አላስደሰተውም። ያዕቆብ ግራ ገብቶታል። እነዛም አልለቃቸውም፣ ሸወዱን ብለው እንትን እያሴሩ ነው። እንደዚህ የተተረማመሰ family የሚቀጥለው ምዕራፍ ላይ ግን እግዚአብሔር የተሃድሶ ነፋስ እፍ ሲል አረፈ ይሄ ቤተሰብ። ክብር ለእግዚአብሔር ይሁን። በቃ ተረጋጋ። በቃ አምጡ መሰዊያችንን እንስራ ማለት ጀመረ። ቁጥር 7፣ ቁጥር 6፣ ያዕቆብም እርሱ ከእርሱም ጋር የነበሩ ሰዎች ሁሉ በከነዓን ምድር ወዳለችው ወደ ሎዛ መጡ። የመጀመሪያ ስሟ ያው ሎዛ ነው። እርሷም ቤቴል ናት። አቤት አቤት፣ ቤቴል ለመምጣት የፈጀው ዓመት 30 ዓመት። እግዚአብሔር ያድሰናል። እውነት እንደዚህ አንቀጥልም፣ እንደዚህ አንቀጥልም። ያድሰናል እግዚአብሔር። በዚያም መሰዊያውን ሰራ። የዚያንም ቦታ ስም ኤል ቤቴል ብሎ ጠራው። ቤቴል አይደለ እንዴ? ለምን ኤል ቤቴል አለው? ቤቴል ማለት የእግዚአብሔር ቤት ማለት ነው። ኤል ቤቴል ደግሞ እግዚአብሔር በእግዚአብሔር ቤት ውስጥ ማለት ነው። ክብር ለሱ ይሁን። አይ የእግዚአብሔር ቤት ብቻውን እግዚአብሔር ከሌለ ምን ዋጋ አለው ነው። እግዚአብሔር በእግዚአብሔር ቤት ውስጥ አለ። ኤል ቤቴል ብሎ ጠራው። እሱም ከወንድሙ ፊት በሸሸበት ጊዜ እግዚአብሔር በዚያ ተገልጦለት ነበርና። ከዛ የርብቃ ሞግዚት ዲቦራም ሞተች፣ በቤቴልም ከአድባር ዛፍ በታች ተቀበረች። ስሙም አሎን ባኩት ተብሎ ተጠራ። ዲቦራ አሁን እዚህ ጋር ለምን ተጠቀሰች? ዲቦራ የተጠቀሰችው የርብቃ ሞግዚት ናት። ርብቃ ማለት የያዕቆብና የኤሳው እናት ናት። ያዕቆብና ኤሳውን ለማሳደግ ርብቃ ብቻዋን አትችልም።
ዲቦራ አግዛት ነው ይሄ family እዚህ ጋር የደረሰው። ስለዚህ እድሜዋ ትልቅ ነው። በዚህ እድሜዋ ነው የሞተችው። እዛ family ውስጥ ትልቅ role አላት ዲቦራ። ስለዚህ mention መደረግ ነበረባት እዚህ ጋር። አንዳንድ ሰው credit አይሰጠውም እንጂ በአንዳንድ family ውስጥ ትልቅ role አለው። ልጆቻችንን ያሳደጉ ሞግዚቶች ትልቁን burden ተሸክመውልን ነው እየኖርን ያለ ነው። እግዚአብሔር ይባርካቸው። ጉልበታቸውን እግዚአብሔር ይባርክ። አንችልም ነበር፣ አንችልም ነበር፣ ስላገዙን ነው። ለዚህ ነው ዲቦራ እዚህ ጋር የተጠቀሰችው። ቁጥር 9፣ እግዚአብሔርም ለያዕቆብ ከሁለት ወንዞች መካከል ከሶሪያ ከተመለሰ በኋላ እንደገና ተገለጠለት፣ ባረከውም። እግዚአብሔርም ስምህ ያዕቆብ ነው፣ ከእንግዲህ ወዲህ ስምህ ያዕቆብ ተብሎ አይጠራ፣ ስምህ እስራኤል ይባል እንጂ አለ። እንዴ ባለፈው ብሎታል ነበር እንዴ ጵንኤል ላይ? ጵንኤል ነዋ። ይሄ ግን የሚያምረው ቤተል ላይ ሲሆን ነው። እግዚአብሔርም አለው ቁጥር 11 ሁሉን ቻይ አምላክ እኔ ነኝ። ይሄ ሁሉን ቻይ አምላክ የሚለውን እግዚአብሔር ለተገለጠለት ሰው ሁሉ ይሄን ስም አልተጠቀመም። የሚገርማችሁ አልፎ አልፎ ነው ይሄን ስም የሚጠቀመው እግዚአብሔር፣ አልፎ አልፎ። ስለዚህ ያዕቆብም ምን እያለው እንደሆነ ታውቃላችሁ? ያዕቆብ አሁን ባለፈው ሲገለጥለት እንደዚህ አይደለም። ለምን ስሜን ትጠይቃለህ ያለው እንደው በረከት አይደለም የምትፈልገው? አዎ በቃ ይኸው ባርኬሃለሁ አለ። ማነህ አለው። ያዕቆብ ነኝ አለ። እሱም ደግሞ ማን ተጠይቆ ማን ይቀራል ብሎ አንተ ራስህ ማነህ አለ። ያዕቆብ እኮ ጉደኛ ሰው እኮ ነው እናንተ። የማን ተጠይቆ ማን ይቀራል እኮ ነው። አንተ ራስህ ማነህ አለ። ለምን ስሜን ትጠይቃለህ? በረከት ነው አይደል የፈለከው? አዎ በቃ ይኸው ባረኩ። አሁን ግን ቤቴል ላይ ስለሆነ አያችሁ፣ ትክክለኛው spot ላይ ስለመጣ ማነኝ ብሎ ይተዋወቀዋል እግዚአብሔር። ሁሉን ቻይ አምላክ እኔ ነኝ። ክብር ለእግዚአብሔር ይሁን። ሁሉን ቻይ ማለት ይሄ ብጥብጥ ያለውን ታሪክህን፣ ይሄ የፈራኸውን የደነገጥከውን፣ ይሄ ትርምስምስ የወጣውን ህይወትህን መቀየር የሚችል፣ አንዳንድ ነገር ቻይ አይደለም፣ ሁሉን ቻይ። ክብር ለእግዚአብሔር ይሁን። ተሐድሶ ሲመጣ ሁሉን ቻይ አምላክ ነው የሚገለጥልን። ክብር ለሱ ይሁን። እንትንን እንኳን እሺ በህይወቴ ሊቀይረው ይችላል፣ እንትኑን ግን አይቀይረውም እያልክ ይሆን? ሁሉን ቻዩ ከመጣ ይቀይረዋል። ነው ሁሉን ቻይ ነኝ አለ። እግዚአብሔር ይባረክ። ሁሉን ቻይ አምላክ እኔ ነኝ። ብዛ ተባዛም፣ ሕዝብና የአሕዛብ ማህበር ከአንተ ይሆናል፣ ነገስታትም ከጉልበትህ ይወጣሉ። ለአብርሃምና ለይስሐቅም የሰጠኋትን ምድር ለአንተ እሰጣለሁ፣ ከአንተም በኋላ ለዘርህ ምድሪቱን እሰጣለሁ። እግዚአብሔር ከእርሱ ጋር ከተነጋገረበት ስፍራ ወደ ላይ ወጣ። ያዕቆብም እግዚአብሔር ከእርሱ ጋር በተነጋገረበት ቦታ የድንጋይ ሐውልት ተከለ፣ የመጠጥ መስዋዕትንም በእርሱ ላይ አፈሰሰ፣ ዘይትንም አፈሰሰበት ይላል። የወይራ ዘይት ነው እዚህ ጋር ያፈሰሰው። የሚገርማችሁ ውድ የሆነውን ነገሩን ማለት ነው። አቤት ያቀረበውን መስዋዕት እግዚአብሔር ተቀብሎለት፣ ተመልከቱ፣ በማንነቱ ተገልጦለት፣ promise ኡን እንደገና አድሶለት፣ በቃ ጨረሰ፣ በቃ ሄደ። የት ነው ግን ይሄ የሆነው? ቤተል ነው። ቤተል የተገባች ስለት ቤተል ነው እንጂ የምትከፈለው ጵኒኤል ላይ አይሆንም። ምዕራፍ 33 ቁጥር 20 ላይ ደግሞ ምን ብሏል መሰላችሁ? በዚያም መሰዊያን አቆመ፣ ያንንም ኤል ኤሎሄ እስራኤል። ኤል ኤሎሄ አይደለም ቤተል ነው የተፈለገው። ይሄ ልጅ ኤል ኤሎሄ ይላል፣ ጵኒኤል ይላል፣ ምን ይላል? እግዚአብሔር no። እኔ እናንተ መጀመሪያ ስለት የገባው የተነጋገርነው የት ነው? ቤተል። ታዲያ ና ቤተል። ቤተል እንዲመጣ እግዚአብሔር ምንድን ነው የተጠቀመው? የዲናን መደፈር። ኧረ ተው ወንድም አብርሃም የስህተት ትምህርት አስይዘህን አትሂድ የምትሉ ካላችሁ፣ አይ የስህተት ትምህርት አይደለም ይሄ የእውነት ትምህርት ነው። Horrible የሆነ ነገር በህይወታችን happen ሲያደርግ ጆሮአችንን ይከፍተዋል እግዚአብሔር። ክብር ለሱ ይሁን። ይከፍተው፣ በቃ ጆሮአችንን ይከፍተዋል። ድንግጥ የሚያደርግ ነገር በእኛም ሆነ በዙሪያችን ባለ የሆነ በቃ weird አስደንጋጭ ነገር እንትን ሲል ጆሮ ክፍት ይላል። ክፍት ሁሌም ባይሆን ይሄን መንገድ እግዚአብሔር ይመርጠዋል፣ ይጠቀምበታል። ቁጥር 15፣ ያዕቆብም እግዚአብሔር ከእርሱ ጋር የተነጋገረበትን ያን ቦታ ቤቴል ብሎ ጠራው። ቤቴል ለመድረስ 30 ዓመት ፈጀ፣ ግን መጣ፣ አመጣው እግዚአብሔር። ስለዚህ እግዚአብሔር የተሃድሶ አምላክ ነው ወይ? አዎ። እግዚአብሔር የሚመልስ አምላክ ነው ወይ? አዎ። በምን አወክ? ዝም ብዬ ይመስለኛል አይደለም እላችሁ። ይኸው ያዕቆብን የመለሰ አምላክ ነው የኔና የእናንተ አምላክ። እና ምን ብለን እንውጣ አሁን? ተስፋ አለን ብለን ነው። ክብር ለእግዚአብሔር ይሁን።
አረ ወንድም አብርሃም አንተ አታውቅም፣ መዓት ነገሬ ድብልቅልቅ ብሏል። ታዲያ ምን ልሰብክሽ ነው ታዲያ? ምን ልሰብክ መጣሁ ታዲያ? እኔ እዚህ አምላክሽ እንዲህ ነው ልል ነው እኔ የመጣሁት። አምላክሽ የሚመልስ አምላክ ነው። ተው ወንድም አብርሃም ግድ የለህም፣ የኔ ከበድ ይላል፣ እኔ ሁሉን ቻይ ነኝ ብሎ ነው ለያዕቆብ የተገለጠለት። ሁሉን ቻይ አምላክ መቀየር ይችላል ያንቺን ነገር። ሁሉን ቻይ አምላክ መቀየር ይችላል ያንተን ነገር። ሁሉን ቻይ አምላክ መቀየር ይችላል የኔን ነገር። ታዲያ ሌላ ምን ተስፋ አለን? ምን ተባብለን እንለያይ ታዲያ እኛ እንግዲህ በቃ የእግዚአብሔር ቃል ይሄንን ነው የሚያስተምረው። እግዚአብሔር ያድሳል። እግዚአብሔር ይባረክ። እግዚአብሔር ይመልሳል። አስደንጋጭ ነገር እንኳን happen ሲያደርግ ወይኔ ያለቀልኝ ተወኝ አትበሉ። መመለሻ ድምፁ ነውና በዛ ድምፅ አማካኝነት እየሮጡ ወደ እግዚአብሔር መገስገስ ብቻ ነው የሚሻለው። ጠላት ይፈር። አሜን፣ ይፈር። በቃ አለቀለት፣ ይሄ ሰውዬ ወደቀ፣ በቃ ጣልኩት ሲል እግዚአብሔር በዛሬው መልእክት ያንሳን። አዎ፣ አልጣለኝም እግዚአብሔር፣ እንደውም ወደ ራሱ ሊስበኝ ነው፣ እንደውም ሊመልሰኝ ነው፣ እንደውም ሊያድሰኝ ነው ብላችሁ ተመንጭቃችሁ ውጡ። እንጸልይ ሁላችን።